ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ የአማርኛ ፊደላትን ማለትም ከዚህ ላይ እንደምታያቸው ከዚህ ላይ ዘርዝሬ አስቀምጫቸዋለሁ ማለት ነው። ሀ፣ ለ፣ ሀ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ ቀ፣ በ ተብለው በሚጠሩ ፊደላት በእነዚህ ብቻ አድርገን ቃላት መመስረት እንችላለን የሚለውን በዛሬ ቪዲዮ የምናይ ይሆናል። ቪዲዮ ካለቀ በኋላ ደግሞ በደብተሮቻችሁ እየጻፋችሁ ትልኩልን ሀሳብ አስተያየት እንሰጣቸዋለን ማለት ነው። ሌላኛው ደግሞ በግል መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት በመደወል በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ ማለት ነው። ቀጥታ ወደ ትምህርት። እሺ ቤተሰቦች፣ ምን ብያችሁ ነበረ? ከዚህ ላይ ፊደሎች አሉ። እነሱን በመጠቀም እንዴት አድርገን ቃላት መመስረት እንችላለን ማለት ነው። እስኪ እንያቸው። አሁን ለምሳሌ ከዚህ ላይ ቀመሰ ይላል። ቀመሰ፣ ቀ የምትባለው ፊደል ይች ሳ፣ መ የምትባለው ፊደል ይች ሳ፣ ሰ የምትባለው ፊደል ይች ሳ፣ አንድ ላይ ቀመሰ፣ ቀመሰ፣ ቀመሰ። ወደዚህኛው ስንመጣ ደግሞ ማን ይላል? መለሰ፣ መለሰ። ስለዚህ መ የምትባለው ፊደል ይች ሳ፣ ሰ የምትባለው ፊደል ይች ሳ፣ ለ የምትባለው ፊደል ይች ሳ። ስለዚህ እነዚህን በመጠቀም መለሰ ብለን እንጽፋለን ማለት ነው። ማን አልኳችሁ? መለሰ፣ መለሰ፣ መለሰ። ወደዚህኛው ስንመጣ ደግሞ ሰለመ። ማን አልኳችሁ? ሰለመ። ሰ የምትባለው ፊደል ይች ሳ፣ ለ የምትባለው ፊደል ይች ሳ፣ መ የምትባለው ፊደል ይች ሳ፣ አንድ ላይ ሰለመ ሆነ ማለት ነው። ሰለመ፣ ሰለመ። ወደዚህኛው ስንመጣ ደግሞ ሸለመ ይላል። ማን አልኳችሁ? ሸለመ። ሸ ማለት ይች ሳ ከሸ ቤት ላይ ሸ የምትባለው ፊደል፣ ለ የምትባለው ፊደል ደግሞ ይች ሳ፣ መ የምትባለው ፊደል ደግሞ ይች ሳ፣ አንድ ላይ ስናነባቸው ሸለመ ይሆናል ማለት ነው። ሸለመ፣ ሸለመ፣ ሸለመ። ወደዚህኛው ስንመጣ ደግሞ መሰለ፣ መሰለ። ስለዚህ መ ተብላ የምትጠራው ፊደል ይች ሳ፣ ሰ ተብላ የምትጠራው ፊደል ይች ሳ፣ ለ ተብላ የምትጠራው ፊደል ይች ሳ፣ አንድ ላይ ስናነበው መሰለ ይሆናል ማለት ነው። ማን አልኳችሁ? መሰለ፣ መሰለ። ወደዚህኛው ስንመጣ ደግሞ ሰረቀ ይላል። ሰረቀ። ሰ ተብላ የምትባለው ፊደል ይች ሳ፣ ረ ተብላ የምትጠራው ፊደል ይች ሳ፣ ቀ ተብላ የምትጠራው ፊደል ይች ሳ፣ አንድ ላይ ሰረቀ ይሆናል። ስለዚህ እነዚህ የተከበቡት ሲነበቡ ቀመሰ፣ መለሰ፣ ሰለመ፣ ሸለመ፣ መሰለ፣ ሰረቀ ተብሎ የሚጠሩ ፊደሎች እነዚህ በዚህ በኩል ያስቀመጧቸው ሙሉ ባለ ሶስት ፊደል ቃላቶች ናቸው። በዚህ በኩል ደግሞ ባለ አራት ፊደል ቃላቶች ናቸው። ማለት በዚህ በኩል ቀለል ያለው ነው፣ በዚህ በኩል ደግሞ ትንሽ ጨመር ሲል እንደማለት ነው ማለት ነው። በግል መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ ማለት ነው። አንዱ ካልሰራላችሁ አንዱን ሞክሩት። ቀጥታ ወደ ትምህርት። ወደዚህ ስንመጣ ደግሞ ሸቀለ። ማን አልኳችሁ? ሸቀለ። ሸ ተብላ የምትጠራው ፊደል ይች ሳ፣ ቀ ተብላ የምትጠራው ፊደል ይች ሳ፣ ለ ተብላ የምትጠራው ፊደል ይች ሳ፣ አንድ ላይ ሸቀለ ይሆናል ማለት ነው። ቤተሰቦች፣ ሸቀለ። ቀረበ፣ ቀረበ፣ አንድ ላይ ቀረበ። ቀ ተብላ የምትጠራው ፊደል ይች ሳ፣ ረ ተብላ የምትጠራው ፊደል ይች ሳ፣ በ ተብላ የምትጠራው ፊደል ይች ሳ፣ አንድ ላይ ቀረበ ይሆናል ማለት ነው።
ቀረበ፣ ቀረበ። ወደዚህኛው ስንመጣ ደግሞ በሰለ። ማን አልኳችሁ? በሰለ። በሰለ አንድ ላይ በሰለ ይሆናል። ስለዚህ በ ተብላ የምትጠራው ፊደል ይች ሳ፣ ሰ ተብላ የምትጠራው ፊደል ይች ሳ፣ ለ ተብላ የምትጠራው ፊደል ይች ሳ፣ አንድ ላይ በሰለ ይሆናል ማለት ነው። ማን አልኳችሁ? በሰለ፣ በሰለ። ወደዚህኛው ስንመጣ ደግሞ ሰቀለ ይላል። ማን አልኳችሁ? ሰቀለ። ሰቀለ አንድ ላይ ሰቀለ። ሰ ተብላ የምትጠራው ፊደል ይች ሳ፣ ቀ ተብላ የምትጠራው ፊደል ይች ሳ፣ ለ ተብላ የምትጠራው ፊደል ይች ሳ። ስለዚህ አንድ ላይ ሰቀለ ብለን እናነባዋለን ማለት ነው። ሰቀለ፣ ሰቀለ። ወደዚህኛው ስንመጣ ደግሞ ሰመረ ይላል። ሰመረ። ይህኛውን ሰ እዚህ ላይ ተደጋጋሚ ጽፌዋለሁ። ቀይሩት አንዱን ሰ ማለት ይህኛውም ሰ ይህም ሰ ተመሳሳይ ነው። ይህኛውም ሰ እና ይህኛውም ሰ ተመሳሳይ ነው። ግራ እንዳትጋቡ። የሰ ቤቶች ሁለት አይነት የሰ ቤቶች አሉ። በቅርጽ ነው የሚለያዩት፣ በድምፅ አይለያዩም። እሱን ግራ እንዳትጋቡ። ይህም ሰ ነው፣ ይህም ሰ ነው። ስለዚህ አንድ ላይ ሲነበብ ሰመረ ይሆናል ማለት ነው። ቤተሰቦች ማን አልኳችሁ? ሰመረ፣ ሰመረ። ወደዚህኛው ስንመጣ ደግሞ ቀመሰ ይላል። ማን አልኳችሁ? ቀመሰ አንድ ላይ ቀመሰ ይሆናል ማለት ነው። ስለዚህ ቀ ተብላ የምትጠራው ፊደል ይች ሳ፣ መ ተብላ የምትጠራው ፊደል ይች ሳ፣ ሰ የምትባለው ፊደል ይች ሳ። ለዚያም ይችኛውን ሰ አንድ ላይ ቀመሰ፣ ቀመሰ። ሸቀለ፣ ቀረበ፣ በሰለ፣ ሰቀለ፣ ሰመረ፣ ቀመሰ ተብለው ይጠራሉ ማለት ነው። ቤተሰቦች ወደዚህኛው ስንመጣ ደግሞ ምን ብያችኋለሁ? ባለ አራት ፊደል ቃላቶች ናቸው ብያችኋለሁ። እዚህ ላይ ምንድን ነው? ባለ አራት ፊደል ቃላቶች፣ ባለ ሶስት ፊደል ቃላቶች ናቸው። ከዚህ ላይ ግን ባለ አራት ፊደሎች ቃላቶች ናቸው። እናንብባቸው። ሰቀሰቀ ይላል። ሰቀሰቀ። ስለዚህ ሰ የምትባለው ፊደል ይች ሳ፣ ቀ የምትባለው ፊደል ይች ሳ፣ ሰ ቀ ሁለቱን በመደጋገም ባለ አራት ፊደል እናደርጋቸውና ሰቀሰቀ ይሆናል ማለት ነው። ሰቀሰቀ፣ ሰቀሰቀ። ወደዚህኛው ስንመጣ ደግሞ ለመለመ ይላል። ማን አልኳችሁ? ለመለመ፣ ለመለመ። ለምትባለው ፊደል ከዚህ ላይ ይች ሳ፣ መ የምትባለው ፊደል ይች ሳ፣ አሁንም ሁለቱን በመደጋገም ለመለመ ብለን እንመሰርታለን ማለት ነው። ስለዚህ ለመለመ፣ ለመለመ። ወደዚህኛው ስንመጣ ደግሞ ምን ይላል? በሰበሰ ይላል። በሰበሰ አንድ ላይ በሰበሰ። በምትባለው ፊደል ይች ሳ፣ ሰ የምትባለው ፊደል ይች ሳ፣ ሁለቱም በመደጋገም በሰበሰ ብለን ባለ አራት ፊደል ቃላት እንመሰርታለን ማለት ነው። ይህኛው ደግሞ ሰበሰበ ይላል። ልክ ይህኛው እንደተጠቀምነው ገለባበጥን ነው እንጂ ቦታ አቀያየርን ናቸውና ፊደሎችን ቦታ ስናቀያየራቸው የተለየ ቃል ሰጠን። ምን ይላል ይህኛው? ሰበሰበ። ይህኛው ላይኛው በሰበሰ ነበረ የሚለዋ፣ ይህኛው ግን ሰበሰበ ነው የሚለው። ሰበሰበ አንድ ላይ ሰበሰበ የሚል ቃላት እናገኛለን ማለት ነው። ከዚህ ላይ ስንመጣ ደግሞ ሸረሸረ ይላል። ማን አልኳችሁ? ሸረሸረ። ሸ ተብላ የምትጠራዋ ፊደል ይች ሳ፣ ረ ተብላ የምትጠራዋ ፊደል ይች ሳ፣ ሸ ተብላ የምትጠራዋ ፊደል ይች ሳ፣ አንድ ላይ ሲነበቡ ሸረሸረ ይሆናል ማለት ነው። ቤተሰቦች ማን አልኳችሁ? ሸረሸረ። ወደዚህኛው ስንመጣ ደግሞ ማን ይላል? መረመረ ይላል። መረመረ አንድ ላይ መ እዚያ ረ እዚያ መ እዚያ ረ አንድ ላይ መረመረ፣ መረመረ። ደግመን እናንብበው እስቲ ባለ አራት ፊደሉን ቃላቶችን እንድገማቸው። ሰቀሰቀ፣ ለመለመ፣ በሰበሰ፣ ሰበሰበ፣ ሸረሸረ፣ መረመረ ተብለው ይጠራሉ ማለት ነው።
እሺ ቤተሰቦች፣ በዛሬ ቪዲዮ እነዚህ ፊደሎችን ብቻ በመጠቀም እንዴት በቀላል መንገድ ቃላት መመሰረት ይቻላል የሚለውን አይተናል ማለት ነው። ከእናንተ የሚጠበቀው ሁሌም እንደዚህ ጸዴ ጸዴ ቪዲዮችን ስንሰራ እንዲደርሷችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም በቶሎ ራሳችን ማሳደግ መቀየር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት በመደወል መማር ትችላላችሁ ማለት ነው። በሌላ ቪዲዮ ውስጥ እስክንገናኝ መልካም ጊዜ፣ መልካም ቆይታ።